ከዐው መዓትከ ላዕለ አሕዛብ ኢትዮጵያ እለ ኢየአምሩከ ወላዕለ መንግሥት ኢትዮጵያ እንተ ኢጸውዓ ስመከ። ትርጉም፦ በማያውቅህ በኢትዮጵያ ሕዝብ አሕዛብ ላይ፣ ስምህንም በተዋሕዶ እምነት በማይጠራ በኢትዮጵያ መንግሥት ላይ መዓትህን አፍስስ። ኢታርምም ወኢትጸምም እግዚኦ እስመ ናሁ ወውዑ ጸላእትነ ወአንሥኡ ርእሶሙ ጸላእትነ ወተማከሩ ላዕሌነ ወይቤሉ ንዑ ንሥርዎሙ እምአሕዛብ ወኢይዘክሩ እንከ ስመ ኢትዮጵያ። እስመ ተማከሩ ኅቡረ ወዐረዩ ላዕሌነ ተሰካታዩ ወተካየዱ። ትርጉም፦ አቤቱ ዝም አትበል አትዘግይም፣ እነሆ ጠላቶችን በእኛ በአማራዎችና በክርስቲያኖች ላይ ጮኸዋልና፣ ጠላቶችንም በእኛ በአማራዎች በክርስቲያኖች ላይ ራሳቸውን በትዕቢት አንስተዋልና፣ በእኛም በአማራዎችና በክርስቲያኖች ላይ ተማከሩ። ኑ ከሌላው ነገድ ሕዝብ ለይተን አማራን እናጥፋቸው አሉ። ከእንግዲህም ወዲያ የኢትዮጵያን ስም እያሰቡ አያንሱ አሉ። በአንድነት ተካክለው ተማክረዋልና በእኛ በአማራዎችና በክርስቲያኖች ላይ ሴራ ቆረጡ፣ ቃል ኪዳንም አደረጉ፣ ጨርሰው ለማጥፋት ማለት ነው። እንዲህ የሚያደርጉብን እነማን ናቸው ካላችሁኝ፣ ትግሬና ኦሮሞ እንዲሁም አረብና አውሮፓውያን ናቸው እንጂ ሌላ ማንም ማንም። ይኸው ትናንትም ዛሬም የኤሳው፣ የፈርዖን፣ የሰናክሬም ልጆች ሆነው ኢትዮጵያን፣ አማራን፣ ክርስቲያንን እያስቸገሩ ያሉ እነሱ ናቸው። ዋጋቸውን የሚያገኙበት ቀን ሩቅ ባይሆንም ለጊዜው ግን በጣም አስቸገሩን። አምላኬ ረስዮሙ ከመ ሣዕር ዘቅድመ ገጸ እሳት ወከመ እሳት ዘያውዒ ገዳመ ወከመ ነበልባል ዘያነድድ አድባረ ከማሁ ሰዶዶሙ በዐውሎከ ወሁኮሙ በመቅሠፍትከ ምዕላ ውስተ ገጾሙ አሳረ። ወየአምሩ ስመከ እግዚኦ ይትኀፈሩ ወይትሀወኩ ለዓለም ይኀስሩ ወይትሐጐሉ ወየአምሩ ስመከ እግዚአብሔር ከመ አንተ ባሕቲትከ ልዑል ዲበ ኵሉ ምድር። ትርጉም፦ አምላኬ ሆይ፣ የአማራንና የክርስቲያኖችን ጠላቶቻችንን ሁሉ በእሳት ፊት እንዳለ ገለባ አድርጋቸው። እሳት ዱርን እንደሚያቃጥል ነበልባልም ተራሮችን እንደሚያነድ አንተም እንዲሁ በቁጣህ አሳዳቸው፣ በመቅሰፍትህም አስደንግጣቸው፣ በፊታቸውም እፍረትን ሙላ። አቤቱ ስምህን ይወቁ ይፈሩ፣ ለዘላለምም ይታወኩ፣ ይጎስቁሉ ይጥፉም። ስምህም እግዚአብሔር እንደሆነ በምድር ሁሉ ላይ አንተ ብቻ ልዑል እንደሆንክ ይወቁ። አሜን፣ አሜን፣ አሜን። ዘላለማዊ ድልና ክብር ለአንዲት ኢትዮጵያና እውነተኛ ኢትዮጵያውያን ለሆኑት ሁሉ ይሁንልን። ዘላለማዊ ውርደትና ሞት ለሀገር ውስጥና ለሀገር ውጭ የአንዲት ኢትዮጵያና የአንድ ኢትዮጵያውያን ጠላቶች በሆኑት ሁሉ ላይ ይሁንባቸው። ደግሞም ይሆናል፣ በምንም ተአምር አይቀርም። እናንተ በክርስቲያን አማራነታችሁና በሙስሊም አማራነታችሁ በንጹሕ ኢትዮጵያዊነታችሁ ምክንያት የውጭ ጠላቶችን ቅጥረኛና ባንዳ በሆኑት በትግሬ ከሃዲዎችና በኦሮሞ ከሃዲዎች ጠላትነት እየተሰቃያችሁ ያላችሁት ሁሉ አይዟችሁ። ዛሬ በሰይጣኒዝም ሥራቸው በርትተው የምታዩአቸውን የትግሬና የኦሮሞ ከሃዲዎች ሁሉ ከቅርብ ጊዜ በኋላ ለዘላለም አታዩአቸውምና መከራውን ታገሱ። እግዚአብሔር ለእኛ በግፍ ለተገፋነው ሁሉ ማዳኑንና ደስታውን በዓይናችን ያሳየናልና። የመጨረሻ ማሳሰቢያ ለትግሬ ፖለቲከኞች፣ ጋዜጠኞች፣ አክቲቪስቶች፣ ምሁራን ተብዬዎች ሁሉ፣ ፈጣሪን አታውቁትምና አታመልኩትም እንጂ፣ ምናልባት የምታመልኩትና የምታውቁት ከሆነ ግን እንዲያው በፈጠራችሁ ብላችሁ የምነግራችሁ ነገር፣ እናንተ አብይ አህመድን ከእናንተ በላይ ገዳይ፣ ጨፍጫፊ፣ አፈናቃይ፣ ወራሪ፣ አጥፊ፣ ጎሰኛ፣ ጎጠኛ፣ ሀገር አፍራሽ፣ ሀገር ሻጭ፣ ከፋፋይ፣ በታኝ፣ ሌባ፣ ዘራፊ፣ ውሸታም፣ ከሃዲ፣ ጨካኝ ወዘተ ወዘተ እያላችሁ በባለጌ አንደበታችሁ ደፍራችሁ ለመተቸትና ለመንቀፍ፣ ለመቃወምና ለመሳደብ፣ ለመክሰስ በእውነት በእውነት ትምህርቱ፣ ዕውቀቱ፣ ብቃቱ፣ ሞራሉ፣ መንፈሱ፣ እውነቱ ሁሉ ከእናንተ ማንነት ውስጥ አለ። እንዲያው ግን አታፍሩም? ኀፍረትንና ነውርን የማታውቁ፣ ኀፍረትንና ነውርን የምታውቁና ጤነኛ ባለ አእምሮ ሰዎች የምትሆኑ መቼ ነው? ደግሞስ ብዙ አይነት ሰይጣናዊ ስም የምትሰጡት የወለዳችሁት ያሳደጋችሁት የእናንተ የግብር ልጅ መሆኑን አታውቁምን? ልትክዱ ነውን?
መጀመሪያ ላይ በደህንነት ያሰለጠናችሁትና የሾማችሁትስ በእናንተ ሰይጣናዊ ዘመነ መንግስት ጊዜ መሆኑን ልትረሱ ነው ወይስ ልትክዱ? ስለዚህ ምንም ቢያደርጋችሁና ቢያደርግ እናንተ ያስተማራችሁትን፣ የነገራችሁትን፣ ያሳያችሁትን፣ ያሳወቃችሁትን ነውና የሚፈጽም ቻሉት። የእጃችሁን ነው የሰጣችሁ። አጉል ጫጫታ አትንጫጩ። እየተመለሳችሁ ልትፈርጡ እንደ ቁንጫ እንጥጥ እንጥጥ እያላችሁ አትዝለሉ። ዝም ብላችሁ ወደ ሃይማኖት ተመለሱና በንስሐ ታስራችሁ ቤተክርስቲያን ሳሙ፣ አርፋችሁ ቁጭ በሉ። ከእንግዲህ ወዲያ የእናንተ ነገር ያበቃና ያከተመ ነው። እስከ ክርስቶስ ምጽአትም ቢሆን ወደ መንግስትነት እንደርሳለን፣ በወንበር እንቀመጣለን፣ ሀገርን እንመራለን ብላችሁ እንዳታስቡ፣ እንዳታልሙ። እረ ቅዠትም ቢሆን እንዳትቃዡ አደራ። ወትሮም ቢሆን አዲስ አበባ የገባችሁና ለ27 ዓመት ያህል የቆያችሁ ሀገርን ሃይማኖትና ሕዝብን አጥፍታችሁ እንደምትጠፉ ክፉ የሆነ ትንቢት ንግርት አስቀድሞ በተነገረባችሁ መሰረት ይፈጸም ዘንድ ግድ ስለነበር ነው እንጂ ለሀገርና ለሕዝብ መሪነት ትበቃላችሁ ብሎ ፈጣሪ የፈቀደላችሁና ያስቀመጣችሁ አልነበራችሁ። ለዚህም ነው እንዳልነበራችሁ ሆናችሁ መግቢያችሁ ጠፍቶ የቀረውና እንዳንበጣ ረግፋችሁ የቀራችሁት። መዝጊያ። አሁን በሶስተኛ የጽሑፍ መልእክቴ ላይ በውስጥ መስመሬ በጣም ብዙ ሰዎች በቁጥር ከ40 በላይ የሆናችሁ ብዙ ብዙ ደብዳቤ ልካችሁልኛል። በተለይ ደግሞ ኢትዮጵያ የዓለም ብርሃን ማህበርተኛ የሆናችሁ ጨዋነት የተሞላበት የጽሑፍ ደብዳቤያችሁን ሁሉንም አንድ ባንድ አበጥሬ አይቼዋለሁና አመሰግናለሁ። የሚናገረውን ከማያውቅ የማህበርተኛችሁ አባል ከሆነው ከአንድ ዕውቀት አልባ ዲያቆን ተብዬ ከሆነው በቀር። ወትሮም እኮ ዲያቆን በ D ፊደል ስትጠሩ ነው የተበላሻችሁት። ዲ ዲያብሎስ፣ ዲ ዲዮቅልጥያኖስ ወዘተ። ደግሞ በጽሑፍ ሲያመሰግነኝ፣ ሲያገነኝ፣ ሲያከብረኝ፣ ሲመሰክርልኝ አለማፈሩ artificial አበባ የሆነ ዲያቆን ነው። የሚገባህ ከሆነ በቁጥር 3 የጽሑፍ መልእክቴ ላይ የሰይጣን ሰላምታና ምስጋና ለፈጣሪና ለመላእክት ምናቸውም አይደለም ብያለሁ። ስለዚህ የምናምንቴዎች ምስክርነት፣ ምስጋና፣ ክብር፣ ግነት፣ መውደድ ሁሉ ለአምሃ ኢየሱስ ገብረ ዮሐንስ እውቅናው ነው ብለህ የምታስብና የምታምን ከሆነ ሁልህም ተሳስተሃልና አስተውል። ጌታችን ኢየሱስ ክርስቶስ እኔ የእናንተን ክብር አልሻም የአባቴን እንጂ፣ እኔ ከእናንተ ክብር አልሻም ከአባቴ እንጂ እያለ በዘመኑ የነበሩትን የአፍ ቅቤዎችን የልብ ጠማማዎችን ሁሉ ይገስጻቸውና ያሳፍራቸው ነበር። ስለዚህ ስለ አምሃ ኢየሱስ ማንነትም የሚመሰክሩለት ግዑዝ የኢትዮጵያ ምድር እውነት መድኃኔ ዓለም፣ ድንግል ማርያም፣ ቅዱሳን ስውራን ናቸው እንጂ በስጋ ገበያ እየተመላለስክ አንዴ ቀዝቃዛ አንዴ ሙቅ እየሆንክ የምታደርገው የጠፋብህ አስመሳይ ክርስቲያን የሆንከው ሁሉ አይደለህም። በተጨማሪም በውስጥ መስመሬ በድምፅ ሰላምታና መልእክት ያቀረባችሁልኝን ሰምቻለሁ። በጣም አመሰግናለሁ። እኔም ድምፃችሁን በመስማቴ ደስ ብሎኛል። እንዲሁም በጽሑፋችሁ በግላችሁ ስለ ራሳችሁ የጠየቃችሁኝ ሰዎችን መልእክታችሁን ሁሉ አይቼዋለሁ። ስለሆነም የግድ መልስ የሚያስፈልጋችሁን ሰዎች መርጬ በውስጥ መስመሬ ልጽፍላችሁ እሞክራለሁ። ደጋግሜ እንደነገርኳችሁ ለማንኛውም ግለሰብ ሆነ ማህበር ጥያቄ ለሁሉም በመልእክቴ እንጂ በውስጥ መስመሬ መልስ የማልሰጥ መሆኔን ነግሬያችሁ ነበር። እናንተም እንደተረዳችሁኝ አውቄያለሁ። አመሰግናለሁ። አሁን ግን ለተወሰኑ ግለሰቦች መልስ ለመስጠት የሚያስገድድ ነገር ስለሆነባቸው ነው። ኢትዮጵያ የዓለም ብርሃን ማህበርተኞች ስለ ማህበሩ ማንነትና ምንነት በጽሑፋችሁ መልስ እንድሰጣችሁ ስለነገራችሁኝ፣ ስላሳሰባችሁኝ፣ ስለጠየቃችሁኝ፣ ስለተማጸናችሁኝ ነገር ሁሉ እያመሰገንኩ ስለ እናንተ እውነተኝነት፣ ስህተተኝነት እናንተም ሆናችሁ ጠላቶቻችን የምትሏቸው ሁሉ እንድትነግሩኝም እንዲነግሩኝም አልፈልግም አልፈልግም። ምስጋና ለመድኃኔ ዓለምና ለእናቱ እንዲሁም ለቅዱሳን ስውራን ይሁን። ከዕውርነቴ የሚመራኝ፣ ከድንቁርናዬ የሚነግረኝ፣ ከሽባነቴ የሚያራምደኝ፣ ከዱዳነቴ የሚያናግረኝ፣ ከጎባጣነቴ የሚያቃናኝ፣ ከለምጻምነቴ የሚያነጻኝ መሪ ስላለኝ አትጨነቁ። ለእናንተም ሆነ ለሚቃወማችሁ ሁሉ የምመክረው እንደ ዘመኖቹ ነጋዴ ፖለቲከኞችና የወንጌል ደላላዎች ምናምንቴ ሳትሆኑ ዝም ብላችሁ ለእግዚአብሔር፣ ለራሳችሁ ነፍስ፣ ለሰዎች ችግር ስትሉ ነቢዩ ዳዊት ከክፉ ሽሽ መልካምንም አድርግ ባለው መሰረት መልካም ስራን ብቻ ስሩ። እስቲ በሞቴ ሰይጣን በአካል ተገልጦ ቢሰድባችሁና ግብ ግብ ሊገጥማችሁ ቢመጣ መልሳችሁ ልትሰድቡት ነው? ግብ ግብስ ልትገጥሙት ነው? አታሸንፉትማ። ይህን የምነግራችሁ እኔ በተማርኩት ትምህርት ብቻ ሳይሆን እውነት እውነት እላችኋለሁ በአካል እየተገለጠ ስለምንገናኝና ስለምንገጥም ነው። እናም የእሱ መሸነፊያና የእኔ ማሸነፊያ አንድና አንድ ብቻ ነው፣ ማማተብ ብቻ። ያኔ ከመቅጽበት ብን ብሎ ይሰወራል። ታስታውሱ እንደሆነ በቁጥር 1 የአዋጅ መልእክቴ ላይ ከዘንዶ ጋር በአካል ገጥሜ እንደነበረ ነግሬያችኋለሁ። እናም ያኔ ዘንዶን ያሸነፍኩት በ16 ዓመቴ የልጅነት ጉልበቴ የትግል ግብ ግብ በርትቼም አይደለም፣ በመልአኩ ቅዱስ ሚካኤል ደራሽነትና በማማተብ ብቻ ነው ትቶኝ ተምዘግዝጎ እንዲሄድ የሆነው። እናም እነዚህ ክፉ ተቃዋሚ የሚባሉት ሰዎች ለምሳሌም እነ ጋኔል ክብሪት ወይም ዳንኤል ክብረት፣ ዲያቆን ተብዬው ዲዲ አባይነህ ካሴ፣ እነ የወንጌል ደላላው ሁሉም ቆሞ ሲሄድና ሲያወራ ሰዎች አይምሰሏችሁ። ጌታ ቢገልጥላችሁ ደስ ይለኝ ነበር። ሰይጣንን በአካላቸው ተሸክሞት ሲሄዱ ብታዩ ወየው ወየው ብላችሁ ነው የምታለቅሱላቸው። እናማ እነዚህን ተከታዮቻቸው ሁሉ በማንኛውም መንገድ ሲሰድቧችሁ የሰይጣን ግብር ልጆችና ባሪያዎች መሆናቸውን አውቃችሁ በሩቁም ይሁን በቅርብ ስትሰሟቸውና ስታዩዋቸው ለነሱ መልሳችሁ መሆን ያለበት አንድና አንድ ብቻ ነው። ይኸውም ማማተብና ዝምታ ብቻ ነው። ያኔ ደንግጠውና አፍረው ኩምሽሽ ይላሉ። ከዚህ ሌላ ግን እነሱን ውስጠ ሰምና ወርቅ በሆነ መንፈሳዊ ኃይለ ቃል አጥንታቸው እስኪሰበር ድረስ የምንቀጠቅጣቸው እኛ ነን። ለምሳሌ ቱቧፍ፣ artificial አበባ፣ የተከፈተ መቃብር፣ ሸረሪት፣ የሸረሪት ድር፣ የእፉኝት ልጅ እፉኝት፣ ምናምንቴ፣ የቆላ ፍየል፣ ጆሮ የተደፈነ እባብ ወዘተ ወዘተ እያልኩ እኔ እንደምናገረው ያለ ኃይለ ቃል ማለት ነው። አሁን ይህ ሁሉ ቃል ላልተማረ ደንቆሮ ሁሉ በቀጥታ ስድብ ይመስለዋል። ስለዚህም ነው ይሳደባል እንዴ ሰደበን እኮ እያለ ቱቦ አፉን የሚከፍት። ይህ አይነቱ ቃል ግን ትርጉም ያለው ሃይማኖታዊ ትምህርት ሆኖ ለተግሳጽ የምንጠቀምበት ኃይለ ቃል ይባላልና ጤነኛ የሆናችሁ ክርስቲያኖች ሁሉ በመንፈሳዊ ሕይወታችሁ ዕውቀታችሁ ታላላቅ የሆኑ አዋቂ መምህራኖች የሆኑ በሃይማኖታዊ ኃይለ ቃል ሲገስጿችሁ ከጥፋታችሁ በተጨማሪ ያለምንም ዕውቀታችሁ ስድቡን ሰደቡን ሳትሉ ቁጣቸውንና ተግሳጻቸውን መቀበል ብቻ ነው። ይህን ሁሉ የምነግራችሁ እኔ ያለፍኩበት ስለሆነ ነው እንጂ እናንተ በቀጥታ ብትገጥሟቸው ኃጢአታዊ በሆነ ግልጽ በሆነ ቆሻሻና ተራ ስድብ ስለምትሰዳደቡ መልስ አትሰጣጡ። የእናንተ ኃይለ ቃልና ተግሳጽ መሆን ያለበት ማማተብና ዝምታ ብቻ ነው። በተቀረው ግን ሰይጣኒስቶች ሆይ እስቲ መጀመሪያ አማሃ ኢየሱስን በሰይጣናዊ የቅናት መንፈስ ከመሳደብና ከማጥላላት በፊት አማሃ ኢየሱስ በሚሄድበት መንገድ ሂድ እስቲ፣ በሚኖርበት ቦታ ኑር እስቲ። እያንዳንድህ ክርስቲያን የምትባልና ወንድም የምትባል ያኔ ነው። አማሃ ኢየሱስ እንዳንተ አልጋ እያሞቀ የሚኖር መሰለህ? መንጋ ምናምንቴ። መልእክቴን ስቋጨው ስራ ለሰሪው እሾህ ላጣሪው እንዲሉ ለኢትዮጵያ የዓለም ብርሃን ማህበር ምንም ሁኑ ምንም እስካውቃችሁ ድረስ አሁን የምነግራችሁ ግን ጉድ ነው። ይኸውም ስለ እናንተ መጥፎነት በብዙ ዝርዝር ጽፈው ተግሳጽና ተቃውሞ እንዳቀርብባችሁ የጠየቁኝን ደብዳቤያቸውንና የእኔን መልስ በደንብ አይታችሁታል። በሰጠሁት መልስም ሁላችሁም ማለት ይቻላል ደስተኞች እንደሆናችሁና እንደኮራችሁ ነው ያየሁት። ለመልሴ ቅንጣት ስህተት የለብኝምና አለብህ የሚለኝ ቢኖር እንኳ አልቀበለውም፣ ማን እንደሚመልሰው አውቃለሁና። እናም የሚገርመው ነገር ውሸትም ይሁን እውነት እንደነገርኳችሁ ለጊዜው እስካሁኗ ሰዓት ድረስ ማንነታችሁን ባላውቅም በእናንተ ላይ ያን ሁሉ የዕዳ ደብዳቤ ከጻፉልኝና በቂ መልስ ከሰጠኋቸው በኋላ እነሱም መልሰው ስለ እናንተም ሆነ ስለ እኔ መልስ የሚሉኝን ነገር ለማየትና ለመስማት ብዬ መልእክቴን ከለቀቁ በኋላ ድረገጼን ሳልከፍት ከ2 ሳምንት በላይ ቆየሁና የሁላችሁንም በአንድ ላይ ለማየት ብዬ ከፈትኩና ሳየው ከዛ ሁሉ ሰው መልእክት የእነሱ የመልእክት መልስ ጨርሶ የለም። እኔም ስራ ለሰሪው እሾህ ለአጣሪው ይባሰው ብዬ ዝም አልኩላችኋለሁ። ሌላው መልሳቸው ይቅር ደርሶናል እንኳን አላሉም። ታዲያ ይህ ምን ይባላል? ሁላችሁም ብትሆኑ ለክፉ ስራችሁ ስትሉ አማሃ ኢየሱስን የኛ መናገሪያ አፍ እናድርገው ብላችሁ አስባችሁና እያሰባችሁ ከሆነ ከመሳሳት አልፋችሁ ተርፋችሁ ሰይጣን በቁማችሁ እየተጫወተባችሁ ነውና ስለ ተንኮለኝነታችሁ ንሳችሁን ተናዘዙና ቀኖናችሁን ብትቀበሉ ይበጃችኋል። ነገርኩ፣ በነፍሳችሁ አትቀልዱ። እናማ ማናችሁም ብትሆኑ ክፉ ነገር ለመናገር ለመስማት ለማየት፣ ለማሰብ፣ ለመስራት እስቲ አትቸኩሉ፣ አትፍጠኑ። ከኔ መልስ ተማሩ። የመለስኩላቸው ሁሉ እንዳየው የማያዳግም መልካም መልስ ነው። እነሱም ግን ጠይቀውና መልስ ሲያገኙ የአውሬ ድምፅ ሲሰሙ በሩቁ በሮ እንደሚሄድ ሰው የኔም ድምፅ የአውሬ ድምፅ ሆነባቸው መሰል በዛው በሩቅ በረው ጠፉ። እኮ ለምን? አሁን እኔም በተራዬ መልስ ስጡኝ እንጂ ማለት እችል ነበር፣ ግን አልፈልግም። ደሞም አትሰጡኝም። ማንነታችሁን እንኳን ራሳችሁ እኔም ተረዳኋችሁ። አወይ አለመታደል! አሁን ግን ይህንን መልእክት አይታችሁ ቸኮልክ እንጂ እኛ እኮ መልስ እየጻፍንልህ ነበር ወይንም ኧረ ባታየው ነው እንጂ ጽፈንልሃል ትሉኝ ይሆናል። አታፍሩምና። ከእንግዲህ ብትጽፉልኝ ግን እኔ አላየውም፣ ባየውም መልስ አልሰጣችሁም። ለማንኛውም እናንተም እኔም ሁሉንም ይህንን ጠማማ ልባችንን፣ ጠማማ ጆሮአችንን፣ ጠማማ ዓይናችንን፣ ጠማማ አንደበታችንን መድኃኔ ዓለም በፈቃዱ በቸርነቱ ብቻ ይማረን። ሌላ የምለው የለኝም። ይህንን ሁሉ የምጽፍላችሁ የመኝታ ሰዓቴን በመተውና የኩላሊቴን ሕመም በመቻል ተቀምጬ ነው። ለክፋት ብቻ በነገር የምትኖሩ ክርስቲያን ተብዬዎች አወያችን ከፊታችሁ ያለችውን የጨለማ ቀን እንዴት ትችሏት ይሆን? ማለፍስ አታልፏትም። ከዚያም ዲያብሎስና ሲኦል ይጠብቋችኋል። መልካም የሲኦል መንገድ ቤትና ኑሮ ይሁንላችሁ። ምስጋና ለመድኃኔ ዓለምና ለእናቱ ለእመቤታችን ለድንግል ማርያም ይሁን። ተጻፈ ከአምሃ ኢየሱስ ገብረ ዮሐንስ ከምድረ ላዕላይ ግብጽ ገዳመ አስቄጥስ ሚያዝያ 3 2013 ዓመተ ምህረት ተፈጸመ።